12 ዕቃ በአምስት ዙር አዝዤ 2 ወር ባልሞላ ጊዜ ውስጥ ተቀብያለሁ። ሰላም፣ እንዴት ናችሁ? ከ AliExpress እቃ እንዴት ማስመጣት እንደምትችሉ እንግዲህ ዛሬ ጠለቅ ያለ መረጃ ልሰጣችሁ መጥቻለሁ። ስሜ ታምራት ይባላል። በ Upwork freelancing የ5 ዓመት ልምድ አለኝ። እንግዲህ ስለ Upwork ም ብዙ ነገር እያስተማርኩ ነው። እግረ መንገዴን ስለ AliExpress ላውራ ብዬ ነው። እንግዲህ የተጠቀምኳቸውን ትክክለኛ መረጃ ልሰጣችሁ ፈልጋለሁ። ዛሬ በተለያዩ ቪዲዮዎች ከዚህ በፊት በሰራኋቸው የተለያዩ ጥያቄዎችን ተጠይቄያለሁ። Comment ስር እና በተለያየ መንገድ የጠየቃችሁኝ እንግዲህ ይሄ ለእናንተ ነው ማለት ነው። በአመት ስንት ጊዜ እቃ ማዘዝ ይቻላል የሚል ነገር ተደጋጋሚ ሲጠየቅ አይቼዋለሁ። ከዛ በተጨማሪ ደግሞ የቀረጥ ጉዳይ እንዴት ነው የሚለውን ነገርም ተጠይቄያለሁ። እቃ ስትቀበል ስንት ያስከፍለዋል የሚልም ጥያቄ ተጠይቄያለሁ። ከዛ በተጨማሪ ደግሞ እቃ ለማዘዝ ምን ምን ያስፈልጋል የሚለውንም ነገር ተጠይቄያለሁ። እነኝህን ጥያቄዎችን በዝርዝር ለማየት ሞክራለሁ። ዛሬ ሙሉ ጥያቄውን ጨርሼ መልሼ ቪዲዮ ካረዘመብኝ እንግዲህ unboxing እስካሁን የተቀበልኳቸው 12 እቃዎችን እውነት ይሁን ውሸት እየከፈትኩ አላሳየኋቸውም። እነሱንም ለማሳየት ሞክራለሁ። ወይም ቪዲዮ ከረዘመብኝ ሌላ ቪዲዮ ለነሱ ብቻ መስራት እፈልጋለሁ። እንግዲህ ይህንን ነገር ሳወራችሁ በአመት ስንት ጊዜ ማዘዝ ይቻላል የሚለውን ነገር ለመመለስ ያክል እኔ እንግዲህ ከሌላ ቦታ መጠየቅ ልምድ ምናምን የሚባለውን ነገር መሰብሰብ አያስፈልገኝም። 12 ዕቃ በአምስት ዙር አዝዤ 2 ወር ባልሞላ ጊዜ ውስጥ ተቀብያለሁ። እንግዲህ ብዙ YouTuber ኦች በአመት ሁለት ጊዜ ብቻ ነው የሚለውን ነገር ሲሰሩ አይቻለሁ። እኔ ግን በ2 ወር ውስጥ አምስት ጊዜ ተቀብያለሁ እቃ። ያ ማለት ገደቡ እንደተነሳ ነው እና ገደብ እንደሌለው ነው የሚያሳየው። እና ያ ስለሆነ በአመት ስንት ጊዜ የሚለውን ጥያቄ ብተውላለሁ። ከዛ ውጪ የቀረጥ ጉዳይ ነው እንዴት ነው የሚለውን ነገር ለመናገር ያክል ቀረጥ እንግዲህ እንደየእቃው ነው። ጉምሩክ ነው የሚተምነው። ልክ ካርጎ እንደገባ ጉምሩክ ይዞ እቃውን ከፍቶ ፈትሾ ነው የሚያሳልፈው። ያኔ እቃው ቀረጥ ያስፈልጋል ከተባለ እቃው ላይ ቀረጥ ይተመናል። እንግዲህ ብዙ ሰዎች አሁንም ይሄንን ከዚህ በኋላ እያንዳንዱ እቃ ያለ ቀረጥ አያልፍም ሲሉ ሰምቻለሁ። እና እነሱ ካሉ በኋላ እኔ ሁለት ዙር ተቀብያለሁ። ያ ማለት የኔ እቃ ወይ አይተመንም ወይ የእነሱ ያሉት ውሸት ነው ማለት ነው። ስለዚህ ጉምሩክ ነው የሚተምነው። ጉምሩክ ሲተምን ነው የቀረጥ ጉዳይ የሚታወቀው። እና እኔ አሁን አንድ እቃ በጣም ጉምሩክ ያዘና hard disk አዝዤ ከ2 ወር በላይ almost በቃ 2 ወር ሲሞላ refund ጠየቅኩ፣ ገንዘቤን አስመለስኩ። ጉምሩክ ላይ ነው ያለው እቃው። እኔ ምንም የከሰርኩት ነገር የለም። እና አንዳንዴ እቃው ቢያዝባችሁ ወይስ የሆነ ነገር ቢሆንባችሁ ከአቅማችሁ በላይ ከሆነ እቃው አልተላከም ብላችሁ refund መጠየቅም ትችላላችሁ። ይሄም አንድ አማራጭ ነው። ግን ስታዙ ጉምሩክ ሊይዘው የሚችለው እቃ ወይም በአንድ ጊዜ ከ20 ዶላር በላይ የሚያስከፍለውን እቃ እንዳታዙ እመክራለሁ። ምክንያቱም ያ ሲሆን ጉምሩክ ሌላ ነገር ስለሚያስብ ወይም በአንድ ዙር ከሁለት ከሶስት እቃ በላይ እንዳታዙ የኔ ምክር ነው። እንግዲህ የተረጋገጠ ነገር አይደለም፣ ግን እኔ በአንድ ዙር አራት እቃ ተቀብያለሁ ያለ ቀረጥ። ምናልባት ያ እቃዎቹ ትናንሾቹ ሊሆኑ ይችላሉ። ብዙ ሰው ሁለትና ሶስት እቃ ነው እየተቀበለ ያለው። እንግዲህ ያ ስለሆነ ሁለትና ሶስት እቃ በአንድ ዙር ካዘዛችሁና ያ ከ10 እስከ 15 ዶላር የሚያወጣ ከሆነ ቀረጥ እስካሁን እንግዲህ እንደማይተመን ነው እኔ የማውቀው። ይህንን ነው ልነግራችሁ የሚችለው። እና እቃ ስትቀበል ስንት ያስከፍላል ለሚለው ጥያቄ እንግዲህ እቃ ሲቀበል ለአንድ እሽግ ማለት ሶስት እቃ ወይ ሁለት እቃ ሊሆን ይችላል። በአንድ tracking number የመጣ እቃ 50 ብር ነው የሚከፈለው። ስለዚህ ብዙም የተጋነነ ነገር የለም። በፊት 20 ነበር፣ አሁን ከዶላር ጭማሪ በኋላ 50 ብር ሆኗል። ስለዚህ 50 ብር ነው ለአንድ tracking number ላለው እቃ፣ ማለት ሶስትም ይሁን ሁለትም ይሁን አንድም ይሁን ግን ብቻ በ tracking number ስለሚታወቅ በአንድ tracking number የመጣ እቃ 50 ብር ነው የሚያስከፍሉት ፖስታ ቤት። እንግዲህ ጉምሩክ ካልያዘ፣ ጉምሩክ ላይ ክፍያ ካልተጠየቃችሁ፣ የቀረጥ ክፍያ ካልተጠየቃችሁ ፖስታ ቤት ከገባ በኋላ 50 ብር ብቻ ነው የምትከፍሉት። እቃ ለመቀበል እንግዲህ ምን ያስፈልጋል ለሚለው በጣም ወሳኝ ጥያቄ ነው። መታወቂያ ያስፈልጋል።
ማንነታችሁን የሚገልጽ መታወቂያ። ግን ያ መታወቂያ እና shipping address ላይ የሞላችሁት ስም ተመሳሳይ መሆን አለበት። ፊደል ያያሉ፣ word by word ነው የሚያዩት። የ word ስህተት ካለ እንኳን ላይሰጡ ይችላሉ። እቃው ሊመለስ ይችላል። በእርግጥ እቃውን ታጣላችሁ ማለት አይደለም። Refund ን መጠየቅ ትችላላችሁ። በተለያየ መንገድ ብራችሁን ማስመለስ ትችላላችሁ። ግን ከዛ ሁሉ ነገር በፊት ግን መጠንቀቅ ያለባችሁ እዛ shipping address ላይ ስትሞሉ ስማችሁን ትክክለኛ የመታወቂያውን ፊደል በፊደል መሙላታችሁን እርግጠኛ ሁኑ። ያንን መታወቂያ ይዛችሁ ፖስታ ቤት መሄዳችሁን እርግጠኛ ሁኑ። ስለዚህ እቃ ለመቀበል ምን ያስፈልጋል? ከመታወቂያ ውጭ፣ ከማንነታችሁ ውጭ ምንም ነገር አያስፈልግም። እናንተ መታወቂያ ይዛችሁ ሄዳችሁ ፖስታ ቤት tracking number በ message የገባላችሁን ቁጥር ትመዘግባላችሁ። በወረቀት መዝግባችሁ ስትሰጡ እቃው ይመጣል። የሚሞላ ፎርም አለ። ፎርሙ ላይ ፈርማችሁ መውሰድ ብቻ ነው። እንግዲህ ያሉ ነገሮች እነኚህ ናቸው። ከዛ በተጨማሪ ደግሞ የ credit card ወይም የክፍያ መንገድ የሚገልጽ ቪዲዮ ለመስራት ባለፉት ቪዲዮዎች ላይ comment እንድትገልጹ የምትፈልጉ ሰዎች ብዬ ነበር። ማንም እንግዲህ ስለሱ comment ያደረገ የለም። ስለዚህ እንግዲህ ፍላጎት ካላችሁ አሁንም በዚህ ቪዲዮ ስር comment ማድረግ ትችላላችሁ። እኔ የማውቃቸው ወደ አምስት የሚሆኑ credit card፣ የተለያየ credit card የምታወጡበት መንገድ አለ። እንግዲህ እነሱን በዝርዝር አሳያችኋለሁ። Freelancer ከሆናችሁ፣ ከዚህ በፊት የዶላር ስራ እየሰራችሁ ያላችሁ ከሆናችሁ እንግዲህ recommend የማደርገው Payoneer ነው። Payoneer ከዚህ በፊት እንዴት መክፈት እንደምትችሉ አሳይቻለሁ፣ ቪዲዮ ሰርቻለሁ። እሱም ቪዲዮ እንግዲህ ገብታችሁ ማየት ትችላላችሁ። ሌላ ደግሞ ምንም አይነት freelancing ስራ የማትሰሩ፣ የዶላር ስራ የማትሰሩ ሰዎች ከኢትዮጵያ ንግድ ባንክ ወይም ከተለያዩ ባንኮች እንዴት ወደ credit card deposit ማድረግ እንደምትችሉ የሚያሳይ ቪዲዮ ከፈለጋችሁ በዚህ ቪዲዮ ስር comment አድርጉ። ወደፊት እሰራለሁ ያንን ቪዲዮ።